የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ተጀመረ። አበይት ነጥቦቹን በቅድሚያ የታላቁ ኢትዮጵያ ህዳሴ ግድብ የፊታችን መስከረም በይፋ ተመርቆ ስራ ከመጀመሩ በፊት የግብጽ ከፍተኛ ባለስልጣናት በአፍሪካ የተለያዩ ሀገራት ዘመቻዎችን ጀምረዋል። ይህ ዘመቻ በህዳሴ ግድቡ ላይ የሚኖረው ተጽዕኖ ምን ይመስላል? ዝርዝሩን እንመለስበታለን። በአማራ ክልል ከመንግስት ኃይሎች ጋር እየተፋለሙ የሚገኙት የፋኖ ታጣቂዎች በምዕራብ ጎንደር ዞን ቋራ የተባለችውን የጎንደር ወረዳ ሲቆጣጠሩ የተፈጠረው ምንድን ነው? ዝርዝሩን በዜናችን አካተናል። በጠቅላይ ሚኒስትር አብይ አህመድ የተሰናበቱት ከፍተኛ ባለስልጣንና ቀጣዩ መዳረሻቸው ምን ይመስላል? የወፍ በረር ቅኝት እናደርጋለን። የአሜሪካን ኤምባሲ ለጎንደር ዩኒቨርሲቲ የጻፈውን መልእክት በተመለከተም የተሰሙ አዳዲስ ጉዳዮችም የዜናችን ትኩረት ይሆናሉ። የትግራይ ክልል ጠቅላይ ፍርድ ቤት የአክሱም ሙስሊም ተማሪዎችን በተመለከተ ያሳለፈው ውሳኔ እንደዚሁም ሌሎች ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራ። በጠቅላይ ሚኒስትር አብይ አህመድ የተሰናበቱት ከፍተኛ የመንግስት ባለስልጣን ላለፉት ጥቂት ዓመታት የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር የነበሩት አምባሳደር ሽፈራው ሽጉጤ በኢትዮጵያ ብሮድካስቲንግ ኮርፖሬት የቀድሞ ዋና ስራ አስፈጻሚ ጌትነት ታደሰ መተካታቸው ይታወሳል። ኮሚሽኑም አቶ ጌትነት ከሰሞኑ ስራ መጀመራቸውን ይፋ አድርጓል። ጌትነት ከዚህ ቀደም የኢትዮጵያ ፕሬስ ድርጅት ዳይሬክተር በመሆን በአማራ ብዙኃን መገናኛ ድርጅትና በዋልታ ሚዲያ እንደዚሁም በሌሎች መንግስት ተቋም ያገለገሉ ሲሆን በ2014 ዓ.ም ታህሳስ ወር ላይ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬት ኢቢሲ ዋና ስራ አስፈጻሚ ሆነው መሾማቸው ይታወሳል። በአቶ ጌትነት የተተኩት አቶ ሽፈራው ሽጉጤ ደግሞ በኢህአዴግ ዘመነ መንግስት የደቡብ ክልልን ለረጅም ዓመት በማስተዳደር የሚታወቁ ከፍተኛ ባለስልጣን ነበሩ። ከ2007 እስከ 2010 ዓ.ም ደግሞ የትምህርት ሚኒስትር፣ በ2010 ዓ.ም የግብርናና እንስሳት ሀብት ሚኒስትር እንደዚሁም በስዊድን የኢትዮጵያ አምባሳደርነትን ጨምሮ በመንግስት ከፍተኛ የኃላፊነት ቦታዎች ላይ ያገለገሉ ናቸው። በቅርብ ሳምንታት የዶክትሬት ዲግሪያቸውን እንዳገኙ የተነገረላቸው አቶ ሽፈራው ሽጉጤ ከኢትዮጵያ ህብረት ስራ ኮሚሽን ኮሚሽነርነታቸው የተነሱበት ምክንያት ያልታወቀ ሲሆን ቀጣዩ መዳረሻቸውም እስካሁን ይፋ አልተደረገም። ዜናችን ቀጥሏል። ወደ ሌላኛው ጉዳያችን እናምራ። የታላቁ ኢትዮጵያ ህዳሴ ግድብ የፊታችን መስከረም ተመርቆ ስራ ከመጀመሩ በፊት የግብጽ ውጭ ጉዳይ ሚኒስትር ለተለያዩ የአፍሪካ ሀገራት መልእክቶችን ማስተላለፍ ቀጥለዋል። የህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃ እንደማትቀበል ለበርካታ አፍሪካ ሀገራት እያሳወቀች ነው። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ደቡብ ሱዳን፣ ዩጋንዳ፣ ከኬንያ እንደዚሁም ከተፋሰሱ ውጭ ካሉት ከጅቡቲና ሶማሊያ ውጭ ጉዳይ ሚኒስትሮች ጋር በተናጠል ባደረጉት የስልክ ውይይት ነው ይህንን እንዳሳወቁ የተናገረው። የውጭ ጉዳይ ሚኒስትሩ ይህንን ያሉት 14 ዓመታትን የፈጀው እንደዚሁም 5 ቢሊዮን ዶላር ገደማ ወጪ እንደጠየቀ የሚነገርለት ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ ማሳወቋን ተከትሎ ነው። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተውት የቆየችው ግብጽ ይህንኑ በመድገም ስታስጠነቅቅ ቆይታለች። ይህንን አቋሟን በተለይም ኢትዮጵያ የህዳሴ ግድብን አስመርቃለሁ ባለች ማግስት ያጠናከረች ሲሆን ሚኒስትሩ በናይል ወንዝ ላይ ዓለም አቀፍ ህግን የሚቃረኑ የተናጠል እርምጃዎችን ውድቅ እንዳደረጉ የግብጽ ሚዲያዎች ያሰራጩት ዘገባ ያሳያል። የውጭ ጉዳይ ሚኒስትሩ አብደላቲ በተደጋጋሚ የግብጽ ባለስልጣናት የሚያንጸባርቁትን አቋም በመድገም የውሃ ደህንነት ለግብፃውያን ህልውና ጥያቄ እንደሆነ እየሞገቱ ይገኛሉ። የጋራ የውሃ ሀብታችን በተመለከተ የዓለም አቀፍ ህጎችን ማክበር አስፈላጊ ነው ሲሉም ሚኒስትሩ ሞግተዋል። የግብጽ ፕሬዝደንት አብደልፈታህ አልሲሲ ከላይኛው የአባይ ተፋሰስ ሀገራት አንዷ ከሆነችው ዩጋንዳ ፕሬዝደንቷ ዮዌሪ ሙሴቬኒ ጋር ከሰሞኑ በጣምራ በሰጡት መግለጫ በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በህይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ልናሳውቅ እንፈልጋለን ሲሉ መናገራቸውም የሚታወስ ነው። የውጭ ጉዳይ ሚኒስትሩ ከተለያዩ አፍሪካ ሚኒስትሮች ጋር ያደረጉት ውይይትም ይህንን የፕሬዝደንቱን አቋም ያንጸባረቀ ነው የተባለ ሲሆን ድንበር ተሻጋሪ በሆኑ ውሃዎችና ተፋሰስ ሀገራት የሚተዳደሩበት መርህ የጋራ መግባባት ላይ የተመሰረተ ሊሆን ይገባል በሚል እየተከራከሩ ይገኛሉ። ሚኒስትሩ ባድር አብደላቲ ከሀገራቱ ጋር ባደረጉት ውይይት የዓለም አቀፍ መርሆች ላይ የተመሰረተ የጋራ ተጠቃሚነትን ለማረጋገጥ የትብብር አስፈላጊነትን አጽንኦት መስጠታቸውን የተሰማው እንደዚሁም በደቡባዊ የናይል ተፋሰስ ሀገራት ለሚከናወኑ የልማት ፕሮጀክቶች በግብጽ የልማት አጋርነት ኤጀንሲ የሚደረገው መርሃ ግብርና እገዛ ላይ ውይይት መደረጉን የግብጽ ሚዲያዎች ዘግበዋል። ካይሮ በፈረንጆቹ 1959 የተፈረመውና የአብዛኛውን የውሃን ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዝን ውሃ ሙሉ በሙሉ በበላይነት ለብቻው የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ትቃወማለች። የነጩ ናይል መነሻና 15% የሚሆነውን ውሃ ድርሻ የምታበረክተው ዩጋንዳ ፕሬዚደንት ዮዌሪ ሙሴቬኒ ከፕሬዚደንት አልሲሲ ጋር በነበራቸው ቆይታ ይህንን የግብፅን ታሪካዊ ተጠቃሚነት በጠቀሰ መልኩ አስተያየታቸውን በማህበራዊ ሚዲያ ገጻቸው ላይ አስፍሮ ነበረ። የሙሴቬኒ አስተያየት የኢትዮጵያ ወገኖችን ያስደሰተ፣ በግብጽ በኩል ደግሞ ቅሬታን የፈጠረ ስለመሆኑ እየተነገረ ነው። ሙሴቬኒ ከአልሲሲ ጋር ከነበራቸው ቆይታ በኋላ የናይል ሁኔታ ሰፋ ባለመልኩ ልናይ ይገባል። አንዳንዴ ችግሮች የሚመነጩት ከአቀራረባችን ነው። በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎትን ልናጤን ይገባል ሲሉ በኤክስ ገጻቸው ላይ ነበረ ጽሁፋቸውን ያሰፈሩት። ሙሴቬኒ አክለውም ዓለማችን ለሁሉም ብልጽግና የመብራት አገልግሎት ተደራሽነት፣ መስኖ እንደዚሁም የመጠጥ ውሃ ለሁሉም በሚደርስበት መንገድ መሆን አለበት ሲሉ አጽንኦት ሰጥተው እነዚህን ዓላማዎች በሙሉ ማዕቀፋችን በማካተትም ሳይንሳዊና ፍትሐዊ መንገዶችን በመጠቀም ማሳካት ይቻላል ሲሉ ነበረ የገለጹት።
የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ በ2018 ይካሄዳል ተብሎ በሚጠበቀው የቀጣዩ ዓመት ምርጫ አስቻይ ሁኔታ ከሌለ ላይሳተፍ እንደሚችል አስታውቋል። ፓርቲውን ካደረገ ለሁለት ተከታታይ ምርጫ ራሱን ያገለለበት መድረክ ይሆናል ተብሏል። የኦፌኮ ተቀዳሚ ምክትል ሊቀመንበር ሙላቱ ገመቹ ከወራት በኋላ ይካሄዳል ተብሎ በሚጠበቀው ምርጫ ላይ ለመሳተፍ ተንቀሳቅሶ የምርጫ ቅስቀሳ ለማድረግና በነጻነት ለመምረጥ አስቻይ ሁኔታ ያስፈልጋል ሲሉ አስረድተዋል። ፓርቲው ከ4 ዓመት በፊት ተደርጎ በነበረው ሀገራዊ ምርጫም አልተሳተፈም። በቀጣይ በሚካሄደው ሰባተኛው ሀገር አቀፍ ምርጫ የማይሳተፍ ከሆነ ደግሞ በምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረትም ህጋዊ እውቅናው ይሰረዛል ተብሏል። ይህንን በተመለከተ የተጠየቁት የፓርቲው ተቀዳሚ ምክትል ሊቀመንበር ሙላቱ ገመቹ ብንሰረዝም እንሰረዝ እንጂ አስቻይ ሁኔታ ከሌለ መስፈርት ለማሟላት ኦፌኮ በምርጫ አይሳተፍም የሚል ምላሽ ሰጥተዋል። እንደ ሸገር ሬዲዮ ዘገባ ከዚህ ቀደም በጉዳዩ ላይ ማብራሪያ ተጠይቀው ምላሽ ሰጡት የምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ ምርጫ ለማድረግ አስቻይ ሁኔታ መኖሩን ጠቁመው አንዳንድ ሰላም የሌለባቸው አካባቢዎችም ምርጫው እስኪደርስ ሰላም ይሆናሉ የሚል እምነት እንዳላቸው መናገራቸው ይታወሳል። የፋኖ ኃይሎች ቋራ የተባለችውን የጎንደር ወረዳ ሲቆጣጠሩ የተፈጠረው ምንድን ነው? በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ ገለጉ ከተማ ታጣቂዎች ፈጸሙት በተባለ ጥቃት የመንግስትና አመራሮች ንብረት መዘረፉ፣ 74 ቢሮዎች መውደማቸውና በ20 ግለሰቦች ላይ ከፍተኛ ጉዳት መድረሱን የወረዳው ኮሚኒኬሽን ጽህፈት ቤት አስታውቋል። ጽህፈት ቤቱ በትናንትናው ዕለት ባወጣው መግለጫ ጽንፈኛ ሲል የጠራቸው አካላት በ24 የመንግስት ሴክተር መስሪያ ቤቶች 74 ቢሮዎች በማውደም፣ ሶስት መኪኖችን በማቃጠል፣ አንድ መኪና በመውሰድ ጉዳት አድርሰዋል ሲል ከሷቸዋል። መግለጫው ጥቃቱ የደረሰባቸው የመንግስት ተቋማት የትምህርት ጽህፈት ቤት፣ የሰላምና ጸጥታ፣ የዋና አስተዳዳሪ፣ የምክር ቤት፣ የመንገድና ትራንስፖርት፣ የስራና ስልጠና፣ የአስተዳደርና ጽህፈት ቤት፣ የመንግስት ኮሚኒኬሽን ጽህፈት ቤት፣ የፍትህ ጽህፈት ቤት፣ ቋራ የመጀመሪያ ደረጃ ፍርድ ቤት ስለመሆናቸው በዝርዝር አስታውቋል። በተጨማሪም የወጣትና ስፖርት፣ የጤና፣ የፖሊስ፣ የማህበራት፣ የገቢዎች፣ የሚሊሻ፣ የንግድና ገበያ ልማት፣ የገንዘብ ጽህፈት ቤት፣ የመሬት ጽህፈት ቤት፣ ገለጉ በአይሲስ የተደራጁ ወጣቶች ማህበር ማዕከል፣ የግብርና ጽህፈት ቤት፣ አልጣሽ የመንግስት ሰራተኞች ብድርና ቁጠባ ቢሮ እንደዚሁም የጸደይ ባንክ ገለጉ ቅርንጫፍ ጉዳት ደርሶባቸዋል ሲል ወረዳው አስታውቋል። በዚህ ጥቃት በእያንዳንዱ የተቋማት በተለያዩ ቢሮዎች ላይ ከፍተኛ ጉዳት ደርሷል ያለው ጽህፈት ቤቱ መግለጫ ለጥቃቱም ጽንፈኛ ሲል የጠራቸው አካላትን ተጠያቂ አድርገዋል። ይሁን እንጂ ጥቃቱ የተፈጸመበት ቀን በይፋ አልተገለጸም። በግለሰብ ደረጃ የደረሰውን ጉዳት በተመለከተም ታጣቂዎቹ የወረዳውን አስተዳዳሪ አቶ አስመራ አንዳርጋቸው የቤት ዕቃቸውን ሙሉ በሙሉ ማውደማቸውንና መውሰዳቸውን ገልጸዋል። በተመሳሳይ የወረዳው የፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አንዳርጋቸው ማሬ ዶርማቸው በመግባትም አንድ የግል ላፕቶፕና አልባሳት ማስታወሻዎችን እንደወሰዱባቸው መግለጫው አትተዋል። ከዚህ በተጨማሪ የሁሉም የወረዳው ፖሊስ ጽህፈት ቤት አባላትና አልባሳት የቤት ንብረታቸው መውደሙና መወሰዱን የወረዳው የመረጃ አጣሪ ኮሚቴ ሪፖርት አድርጓል ባይ ነው። የኮሚኒኬሽን ጽህፈት ቤቱ በመግለጫው የጽንፈኛ ዋና ዓላማ ሰዎችን መግደል፣ ማሰቃየት፣ መዝረፍ፣ ተቋማትን ማውደም፣ የእናቶችን አምቡላንስ መኪና ማቃጠል፣ የማህበረሰባችን ሕክምና መድኃኒቶችን ማውደምና መዝረፍ መሆኑን በተግባር አሳይቷል ሲልም ከሷል። ህዝቡ ይህንን በመረዳት ሁሉም አካል ድርጊቱን በማውገዝ ራሱን መጠበቅ፣ ለአካባቢው ዘላቂ ሰላም መስራት እንደሚገባም ነው ጥሪ ያስተላለፈው። የትግራይ ክልል ጠቅላይ ፍርድ ቤት ወደ ትምህርት ቤት እንዳይገቡ እገዳ ጥሎባቸው የነበሩት የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ ውሳኔ መስጠቱን ፍርድ ቤት ይፋ አድርገዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ሙስሊም ሴት ተማሪዎች በእስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ የተላለፈው የፍርድ ቤት ውሳኔ ተፈጻሚነት እንዲረጋገጥም ጠይቀዋል። ከህዳር ወር ጀምሮ ትምህርታቸውን በማቋረጣቸው ሀገርና ክልል አቀፍ ፈተናዎች ያመለጧቸው የአክሱም ከተማ ሴት ሙስሊም ተማሪዎች በበኩላቸው ያለፋቸው ትምህርት እንዲካካስላቸው ጥያቄ አቅርበዋል። የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን ወደ ፍርድ ቤት የወሰደ ተቋም ሲሆን በአክሱም ከተማ የሚገኙ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይገቡ በዚህ ዓመት መጀመሪያ ክልከላ በመጣላቸው ነበረ። ይህንን እገዳ ካደረጉት ትምህርት ቤቶች መካከልም አክሱም፣ ቀዳማዊ ምኒልክና አልሙና ሁለተኛ ደረጃ ትምህርት ቤቶች ይገኙበታል። ይህንን ክልከላ ለማስፈጸም የፖሊስ አባላት በትምህርት ቤት ደጃፎች ላይ ተሰማርተው እንደነበረ፣ እንደዚሁም ከዚህ ጋር በተያያዘ ለእስር የተዳረጉ ተማሪዎች እንደነበሩ በወቅቱ በስፋት ተዘግበዋል። እርምጃውን የተቃውሞ የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት በመጀመሪያ ክስ መስርቶ የነበረው በአክሱም ወረዳ ፍርድ ቤት እንደነበረ ለማወቅ ተችሏል። የሁለቱን ወገኖች ክርክር ሲመለከት የነበረው የክልሉ ጠቅላይ ፍርድ ቤትም ሂጃብን የሚከለክል የህገ መንግስት ድንጋጌ የለም፣ ስለዚህ ሂጃባቸውን አድርገው እንዲማሩ በሚል ውሳኔ ማሳለፉን የቢቢሲ ትግርኛ ዘገባ ያሳያል። የክልሉ ትምህርት ቢሮ በውሳኔ ላይም ለሰበር ይግባኝ የማቅረብ መብት እንዳለው ነው የተገለጸው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ውሳኔውን በተመለከተ ባወጣው መግለጫ ተመሳሳይ ሀሳብ አንስተዋል። ምክር ቤቱ የአክሱም ሙስሊም ሴት ተማሪዎች እስላማዊ አለባበሳቸውን ለብሰው መማርም ህገ መንግስታዊ መብታቸው ስለመሆኑ ተወስኗል ብለዋል። ተማሪዎቹ እስላማዊ አለባበሳቸውን ጠብቀው ትምህርታቸው መከታተላቸው ህገ መንግስታዊ መብታቸው እንደሆነ በፍርድ ቤቱ ተወስኗል ሲልም ይፋ አድርገዋል። ምክር ቤቱ ከትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር በመሆን ጉዳዩን በቅርበት ሲከታተል እንደነበር ጠቅሶ የፍርድ ቤቱን ውሳኔ በበጎ እንደሚመለከተው የገለጸ ሲሆን የትግራይ ክልል ጠቅላይ ፍርድ ቤት ያስተላለፈውን ውሳኔ ተፈጻሚነቱ እንዲረጋገጥም ነው ጥያቄ ያቀረበው። የአክሱም ከተማ ትምህርት ጽሕፈት ቤት ኃላፊ የሆኑት ጸጋ ገብረ መስቀል በበኩላቸው ምን እንደተወሰነ አላወቅንም፣ አልተነገረንም በማለት የፍርድ ቤቱን ውሳኔ በተመለከተ መረጃ እንደሌላቸው ምላሽ ሰጥተዋል።
በመጨረሻም የአሜሪካን ኤምባሲ ለጎንደር ዩኒቨርሲቲ ምስጋና አቅርበዋል። በአዲስ አበባ የሚገኘው የአሜሪካን ኤምባሲ የጎንደር ዩኒቨርሲቲ የተመሰረተበትን 70ኛ ዓመት በዓል ምክንያት በማድረግ በአጼ ቴዎድሮስ ካምፓስ የሚገኘውን ዋና ቤተ መጻሕፍት በአሜሪካው የቀድሞ ፕሬዚደንት ሃሪ ትሩማን ስም በመሰየም ነው በይፋ ምስጋና ያቀረበው። ዩኒቨርሲቲ ባወጣው መግለጫ የጎንደር ዩኒቨርሲቲ በአጼ ቴዎድሮስ ካምፓስ የሚገኘውን ዋና ቤተ መጻሕፍት የትሩማን ቤተ መጻሕፍት ብሎ በመሰየም ፕሬዚደንት ሃሪ ትሩማንን በመዘከሩ እናመሰግናለን ብለዋል። መግለጫው አክሎም ይህ ክብር በፈረንጆቹ 1954 የጎንደር ማህበረሰብ ጤና ኮሌጅና ማሰልጠኛ ማዕከልን የአሁኑ ታዋቂ ጎንደር ዩኒቨርሲቲ እንደመመስረት ድጋፍ ያደረገውን የ Pint Four ዓለም አቀፍ የትብብር መርሃ ግብር በማስጀመር ረገድ ፕሬዚደንት ትሩማን ለተጫወቱት ወሳኝ ሚና እውቅና የሚሰጥ ነው ሲል አስታውሰዋል። እውቅናው የዩኒቨርሲቲው 70ኛ ዓመት የምስረታ በዓልና የማስተማሪያ ሆስፒታሉ 100ኛ ዓመት የምስረታ በዓል ላይ ይፋ መደረጉን የጠቀሰው ኤምባሲው ይህ ምዕራፍ በአሜሪካና በኢትዮጵያ መካከል በትምህርት፣ በማህበረሰብ ጤናና በማህበረሰብ ልማት ያለውን ዘላቂ ትብብር እንደሚያሳይ ጠቁመዋል። በመጨረሻም ይህንን የጋራ ታሪክ በመዘከራችን ኩራት ይሰማናል፣ እናም ይህንን ተጽዕኖ ፈጣሪ አጋርነት ለመቀጠል በጉጉት እንጠብቃለን ሲል ኤምባሲው የምስጋና ቃሉን ቋጭተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።